እግዚአብሔርን ትቶ የሚኖር ትውልድ ውስጣዊ ሰላሙንና የሕይወት እና የሕሊና ብርሃን የማግኘት እድሉ ደካማ ነው። በሰዎችና በጊዜዎች በዘመኖችና በነገስታቶች እጅ ብቻ የሚወሰን እድል ይሆናል። በዚህ አይነት አንጻር ከሄድ ደግሞ ለስጋ ብቻ የሚኖር ከመሆኑ ጋር ተያይዞ ብዙ ፍቺ ያጡ ነገሮች በሕይወት ውስጥ ይመላለሳሉ። ለእግዚአብሔር ጊዜ መስጠት የዓለምን ትርጉም እንድናውቅና እንድንረዳ ያግዘናል። ስለዚህ በማርቆስ ወንጌል ምዕራፍ 4:34 ላይ ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ነው የሚለው። እግዚአብሔርን ትቶ የሚኖር ትውልድ ውስጣዊ ሰላሙንና የሕይወት እና የሕሊና ብርሃን የማግኘት እድሉ ደካማ ነው። የዛሬው ትምህርታችን ፍቺ ማግኘት፣ በዓለም ያሉትን ነገሮች ፍቺያቸውን ትርጉማቸውን ማግኘት የሚል ነው።
ፍቺ ማግኘት። መልካም። እሺ መምህር፣ ወደ ትምህርታችን ንግባ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ በዚህ በጨለማው ዓለም ውስጥ ያሉትን የተደበቁ ምስጢራቶችን እና የመናፍስት ጉዳቶችን ሁሉ ጥበባቸውን የአጥቂነት ባህሪያቸውን በመግለጽ ለምታደርግልን ድንቅ ነገርና ሰማያዊ ቃልህን በሕይወታችን ውስጥ እየተረጎምህ ለኑሯችንና ለጊዜያችን ስለምትሰጠን ለዘላለም ክብር ምስጋና ላንተ ይሁን። በቅዱስ ልጅህ በኢየሱስ ክርስቶስ ስም በእመቤታችን በቅድስት ድንግል ማርያም ስም አሜን። ዛሬ ውድ አድማጮቻችን በማርቆስ ወንጌል ምዕራፍ 4 ቁጥር 34 ላይ ባለው ቃል የዛሬውን ትምህርታችንን እንጀምራለን። ወዘእንበለ ምሳሌሰ ኢተናገሮሙ ወባሕቲቶሙ ይፈክሩ ለአርዳኢሁ ኩሎ። ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበረ፣ በብዙ ምሳሌ ቃሉን ይነግራቸው ነበርና ያለ ምሳሌ ግን አልነገራቸውም በማለት ይናገራል። ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር። ይሄ ቃል የሚነግረን ከጌታ ጋር ለብቻ መገናኘትን ይገልጽልናል። ለብቻ በሚሆኑበት ጊዜ አንዳንድ ነገሮችን ለመነጋገር በቂ የሆነ ወቅትና ሰዓት መስጠት አስፈላጊ መሆኑን ያሳየናል። ሁልጊዜ ክርስቲያኖች ፍቺው ባጣ ዓለም ላይ ይመላለሳሉ። ምድራችን ብዙ ፍቺ ያጡ ነገሮች እና ትርጉማቸው ያልገባቸው የዓለም ሰዎች አንዳንዴም በሕይወት ዘመን ዝም ብሎ በመኖር የሚያልቅበት ጊዜ ብዙ ነው። ሕይወት እንደምንመለከተው ብዙ ግራ አጋቢ ነገሮች የሚከቡት እና ሲመሽ በጨለማው የሚያርፍ አሊያም ደግሞ የሚባዘን ነው እና የሚባዘነውን ሕይወት ፍቺ የሚሰጠው በእግዚአብሔር አምላክ ዘንድ ለብቻ ጊዜ ሲኖር ነው።
ዓለማችን በዚህ በዋከባው ሂደት ውስጥ ትልቅ ቦታ ይዞ ስለሚገኝ አኗኗራችን ከጅምሩ እረፍት ያጣና ሰላም በሌለው ኑሮ ጊዜ ዘመን ስለሚራመድ ፍቺዎቹ ትርጉም በጠፉበት ሕይወት እድሜ እየገፋን ያሳለፍን ጥቂቶች አይደለንም። ስለዚህ እውነተኛ የሆነ እና እውነትን የሚፈልግ ክርስቲያን ለብቻው ከእግዚአብሔር ጋር ጊዜ ያስፈልገዋል። ከጌታ ጋር ጊዜ ያስፈልገዋል። ለጌታ ጊዜ መስጠት ማለት በዓለም ውስጥ ትርጉም ያጡትን ነገሮች ሁሉ በመንፈሳዊ እይታ እግዚአብሔር እየተረጎመለት ያካሄዱን ስልትና ያኗኗሩን ጥበብ በእግዚአብሔር በረከትና ጸጋ እንዲያገኘውና እንዲያልፈው የአምላክ በጎ ፈቃድ ነው። ደቀ መዛሙርቱ በዚህ ግራ በተጋባው ዓለም ውስጥ ሕሊናቸውና ልቦናቸው ተማርኮ ለጊዜውም ቢሆን ከስጋ ኑሮና አኗኗር ውስጥ ያሉት ሀሳቦች እና ያልተሟሉ ዘመኑ ችግሮች ሕይወታቸውን እንዳመሰቃቅለው ለብቻ ከጌታ ጋር ጊዜ ነበራቸው። እዚህ ጋር እንድንገነዘብ ያግዘናል። አንደኛው በደቀ መዛሙርት ሕይወት ውስጥ ላለው መንገድ፣ ሁለተኛው ምዕመናን ከእግዚአብሔር ከክርስቶስ ሲማሩ በውስጣቸው ምን አይነት ትርጉም አልባ ዘመንና ጊዜ ላይ ቆመው ከሚሰቃዩ ወደ ጌታ ቀረብ ብለው ሸክማቸውን በሱ ላይ ለመጣል እንዲችሉ ለብቻ ያስፈልጋቸዋል። ይህ ለብቻ የሚለው ቃል ሕይወትን በብቸኝነት ማስጨነቅ ወይም ደግሞ ማሳዘን ሳይሆን ውስጣዊ የሕይወት ተስፋችንን ክርስቶስ ላይ ጥለን ከእግዚአብሔር አምላክ ጋራ የምንነጋገርበትና አንተ ከኔ ጋር ነህ፣ በመንፈስና በጽድቅ በኃይልና በጥበብ በእውነትና በእምነት አንተ ከኔ ጋር ነህ ብሎ በማመን ለእግዚአብሔር ጊዜ የሚሰጥ ሰው ዓለምንና ጊዜውን ዘመኑንና ወቅቱን ኑሮውንና ሕይወቱን በስጋትና በፍርሃት አይመራም። እንዲህ አይነቱን አካሄድ ዓለማችን ብዙ ጊዜ አይፈልገውም። ለእግዚአብሔር ጊዜ መስጠት የዓለምን ትርጉም እንድናውቅና እንድንረዳ ያግዘናል። ስለዚህ በማርቆስ ወንጌል ምዕራፍ 4:34 ላይ ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ነው የሚለው። አዎ፣ በየጊዜው ዘመኑ የሚከሰቱ ነገሮች ፍቻቸውን ስንፈልግ በአብዛኞቻችን ፍቺ በጠፋበት ሕይወትና እውቀት ውስጥ ስንዳክር መገኘታችን በልብ ካሰብነውና ካስተዋልነው በእውነት ብዙ ፍቺ አልባ የሆኑ የእርግማን ዘመኖችን አሳልፈናል። ዓለማችን በሚከተሉት መንገድ ወደ ፈተና ትገባለች። አንደኛው ሕይወትን በማዋከብ ለመምራት ያላት ዝግጅት ጠንካራ ነው። መዋከብ ዛሬ ብዙ መንፈሳውያን ሰዎችን ጨምሮ በመዋከብ ዘመናቸውን በአብዛኛው ከእግዚአብሔር ጋር ሳይገናኙ ማስተዋል በሌለበት እና በተርበተበተ የዓለም ተስፋ ውስጥ ተስፋ አለን ብለው የሚገምቱት ነገሮች ውስጥ ሲሮጡ የእግዚአብሔር የሆነው ነገርና ትርጉም እያመለጣቸው ዓለም መልሳ ግራ የምታጋባና በእቅድ ላይ እቅድ፣ በፕሮግራም ላይ ፕሮግራም፣ በሀሳብ ላይ ሀሳብ፣ በጅማሬ ላይ ጅማሬ እንዲጀምሩ እንደ አዲስ ሁል ጊዜ እየጀመሩ የሚኖሩበት ዘመን መሆኑ የታወቀና የተረጋገጠ ነው። ከዚህም አንዱ በኑሯችን ውስጥ ዋከባ እየጨመረ መምጣት ነው። ያ የተዋከብንበት ነገር ፍሬ አፈራ ወይ ብለን ስናስብ ደግሞ በፍሬ ደረጃ ሲታይ ፍሬ አልባ ሆኖ የብቸኝነት እና አልፎም ተርፎ አንዳንድ ጊዜ የድካማችን ከንቱነት እየታየን እንሳቀቃለን። ዛሬ ብዙዎች ለዚህ ጉዳይ ደንታቢሶች ሆነው የዋከባውን ዓለም እየኖሩበት ይገኛሉ። ዓለም ማዋከብ መንፈሳዊ ነገርን እንድንረሳ፣ ፍቺ አልባ ሆነን እየደነገጥን እንድንኖር እና በመንፈሳዊ ሕይወት የቀዘቀዘ ልብና ሕሊና ኖሮን በመናፍስት ተጠቅተን መጨረሻውም ላይ በጉዳት እንድንወድቅ ትፈልጋለች። ዓለማችን በዚህ ሂደት ውስጥ ብዙዎችን እረፍት ታሳጥታቸዋለች። በሀብት ዙሪያ ዋከባ፣ በስልጣን ዙሪያ ዋከባ፣ በማዕረግ ዙሪያ ዋከባ ነው። በዚህ በዋከባ መንገድ ውስጥ ሐሰትን እያገለገልን ክፉውን በባህሪያችን ውስጥ እንደለመድነው ወደ እግዚአብሔር አምላክ በምንሄድበት ጊዜ በአጸደ ነፍስ ባለን ሕይወታችን ላይ እርግማን ተጨምሮበት ብዙ የሐሰት ነገር ተደበላልቆበት ፍቺ የሌለው ሕይወትና ኑሮ ኖረን እናርፋለን። ይህም ለዲያብሎስ በጣም የሚያረካውና የሚያስደስተው አንደኛው መንገድ ነው። ስለዚህ የዋከባውን ዓለም በተረጋጋ መንፈስ ለእግዚአብሔር ጊዜ በመስጠት ልናልፈው ይገባል። እንደዚህ ከሆነ ደግሞ ዋከባውን ካለፍን አእምሮና የሕሊና እረፍት፣ የልቦና ሰላም እናገኛለን። ዛሬ ብዙ አገልጋዮች የዋከባውን ዓለም ስለሚይዙት በዚህ ውስጥ መደነባበር የበዛበትን ሕይወት ይመራሉ። ለጌታ ለብቻ ጊዜ የላቸውም። በዚህም አንጻር ብዙ ክርስቲያን ይህንን ከነሱም ምሳሌ በመውሰድ መዋከብን የዕለት ኑሮ እና የሃይማኖት አንዱ አካል አድርገው ይወስዱታል። በዚህ መካከል የሚመጡ ጭንቀቶችን ሕሊናችን ያስተናግዳቸዋል። ሰላም በተረጋጋ መንፈስ ቤታችንና ኑሯችን ውስጥ ሳይኖር በጩኸት እየተሞላ ጊዜና ዘመን እንገፋለን። እንዲህ እንዳይሆን የማርቆስ ወንጌል የሚነግረን መልእክት ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ይላል። ሌላው ዓለማችን ከመዋከብ አልፎ ሌላው ትልቁ ጉዳት ከእግዚአብሔር ጋር ያለን ግንኙነት ማቋረጥ ነው። ዓለም ብዙ ጊዜ ይህንን በማቋረጥ የሚኬድበትን መንገድ ዕለት ዕለት ለምዳ ዛሬ የሁሉም ሕዝብ የዕለት ኑሮ መለኪያ ሆኗል። እግዚአብሔርን አለማወቅ፣ እግዚአብሔርን መተው። ስለዚህ እግዚአብሔርን የተወ ትውልድ ጊዜና ዘመን በራሱ ወደሚያረካ ኃይልና ቦታ አይደርስም። እግዚአብሔርን ትቶ የሚኖር ትውልድ ውስጣዊ ሰላሙንና የሕይወት እና የሕሊና ብርሃን የማግኘት እድሉ ደካማ ነው። በሰዎችና በጊዜዎች በዘመኖችና በነገስታቶች እጅ ብቻ የሚወሰን እድል ይሆናል። በዚህ አይነት አንጻር ከሄድ ደግሞ ለስጋ ብቻ የሚኖር ከመሆኑ ጋር ተያይዞ ብዙ ፍቺ ያጡ ነገሮች በሕይወት ውስጥ ይመላለሳሉ። እነዚህ ተደማምረው የአእምሮንና የሕሊናን መንገድ የነፍስን ኃይልና ጸጋ ይጎዳሉ። ለዚህ ምሳሌ የሚሆነን ኑሯችን ውስጥ ያለው እግዚአብሔር ያልገባበት ሕይወት ነው። ብዙዎቹ አሁን የአምላክ ጉዳይ አስቸጋሪና በጣም ውስብስብ እየመሰለ እንደመጣ እንረዳለን። ብዙዎቹ የማያምኑ ናቸው። ብዙዎቹ በእግዚአብሔር ፍቅር በኩል ለሚመጡ ሰማያዊ ስጦታዎች ደንታቢስ የሆኑ ናቸው። ከዛም አልፎ ተርፎ ለክፉ ጠላት ያላቸውን የራሳቸውን የክፋት ዝግጅት በመናፍስት በኩል እንኳን እንዴት እንደሚጎዱና ክፉ ኃይል ለክፉ ድርጊት ህብረት ፈጥሮ እንዴት ውስጣቸውን እንደሚያመሰቃቅለው መረጃ የላቸውም። ስለዚህ ከእግዚአብሔር ጋር ግንኙነት ሊፈጥር የሚችል መንፈሳዊ ስሜትና መንፈሳዊ ኃይል ያስፈልገናል።
በኑሯችን ውስጥ አምላክ ቦታ እንዲኖረው ከተደረገ የዘመናችንና የጊዜያችን ፍቺ ከነትርጉሙ ሊገባን ስለሚችል በጥንቃቄ በእግዚአብሔር መንፈስ የክፋትን ትውልድ እናልፈዋለን። ጥመት እና ክፉ የአሰራር ችሎታዎች የነበሩበት ዘመን ላይ መገኘታችን ይህ ሁሉ ገና ከጅምሩ ለክፋት ፍቺና ትርጉሙ እንዳይታወቅ ወደ እግዚአብሔር መቅረብ እንዳንችል አይነት ሆነን ጊዜና ዘመናችንን ጨርሰናል። ያ አሁን ባለንበት መንፈሳዊ ነገር ላይ ስናስተውለው ብዙ ፍቺ አልባ ዓለሞች፣ ፍቺ አልባ ጊዜዎችና ኑሮዎች ጀምረን ኖረንባቸዋል። እና ዛሬ የሚያስፈልገን ለብቻ ከእግዚአብሔር አምላክ ጋራ የዓለማችንን ትርጉም የታሪክ ሂደቱን ከወዲሁ ልናውቅና ልንረዳ ከቻልን ከእግዚአብሔር የሚመጣውን መልስና መንፈሳዊ በረከት ለመቀበል በጉዳዩ ላይ ትኩረት ሰጥተን በእግዚአብሔር እንናገራለን። እሱም መውጫውን ማምለጫውን እና ማለፊያውን መንገድ ይነግረናል። እስራኤሎች ከምድረ ግብጽ ወጥተው በባሕረ ኤርትራ አጠገብ ላይ ቢቆሙ ይሄ ብቻ ቢሆን ኖሮ ትርጉም አልባ ነበረ። በእምነት ሊሰሩ የሚችሉትን መንፈሳዊ ጸጋ ያገኙት ወደ ባህሩ ሲሄዱ በእምነት ነበር የሄዱት። መሻገር የማይችሉ ዘመናዊ መርከብ የሌላቸው፣ ጀልባ የማይበቃቸው፣ ስንቅና ጓዝ የተሸከሙ ብዙ ወደፊት ይገጥመናል ለሚሉት ነገር ኮተት ተሸክመው የሚጓዙ ነበሩ። ይህ ሁሉ ሆኖ ሳለ ባህሩ ጋር በእምነት ሲቀርቡ እግዚአብሔር ሆይ አሁን ምን ላድርግ አለ ሙሴ። ባህሩን በያዝከው በተባረከው ብትርህ ምታው አለው። ባህሩ ሲመታ መንገድ ሆነላቸው። እግዚአብሔር ሲናገር መንገድ እናገኛለን። እግዚአብሔር ሲናገር ትርጉም ያጣው ትርጉሙ እና ምስጢሩ ይገባናል። ለሙሴ ያለው ታላቅ ምስጢር እና ለሕዝቡ እስከ ባህሩ ድረስ ምን እንደነበረ አልታወቀም። የታወቀው ልክ ወደ ባህሩ ስትጠጋ እግዚአብሔር ላንተ መናገር ሲጀምር ተፈጥሮውን በሙሉ ኃይል አጋጅነቱንና ገዳቢነቱን እንዲያጣ ያደረገው የእግዚአብሔር አምላክ ቃል ነው። ስለዚህ ብዙዎቻችን በኑሯችን ውስጥ በዓለም ልክ እንደ ሙሴ በባህሩ አጠገብ ቆመናል። ፍቺውን የሚነግረን እግዚአብሔር ብቻ ነው። እግዚአብሔር ፍቺውን ሲናገር በተፈጥሮ ኃያል የነበሩና በስጋ የሚኮሩ የጥፋት እና የማዋረድ ኃይል ያላቸው ነገሮች ሁሉ ቦታ ይለቃሉ። በምንም መንገድ በፊታችሁ ቆመው ሊያግዷችሁና ሊገፏችሁ ሕይወታችሁን ሊይዙ እና ሊያጨልሙ ብርሃን ሊከለክሏችሁ የሚችሉ ኃይሎች አይኖሩም። ሁሉ ጊዜ ፍቺን ከእግዚአብሔር መፈለግ የክርስቲያን የእግዚአብሔር ሕዝብ ታላቅ ግዴታው ነው። ዛሬ ፍቺና ትርጉም ፍለጋ በሳይንሱ ዓለም በጣም እንሮጣለን። ዕለት ዕለት ችግሮችን በችግሮች እየፈታን እንጂ ችግሮችን በእግዚአብሔር እየፈታን እንዳለ ማረጋገጫ ብዙ አያስፈልገውም። አኗኗራችን በራሱ ይህንን ፍቺ አልባ ዓለም የተከተለ ስለሆነ፣ በመሆኑም ዛሬ የማርቆስ ወንጌል የሚነግረን ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ነው። ፍቺ በሌለበት ዘመን ላይ ፍቺ የሚሰጥ እግዚአብሔር አምላካችን ነው። መድኃኒት በሌለበት ዘመን ላይ መድኃኒትን የሚያስገኝ እሱ ነው። ወደ መድኃኒቱ ውሰደን ስንል መድኃኒቱ ባለበት ቦታ ላይ ያቆመናል። ከኛ የሚጠበቀው ፈቃዱን ተከትለን በእምነት መቆም ነው። ከዛም በላይ ደግሞ ምን እናደርግ ጌታ ሆይ ብለን እግዚአብሔር አምላክን መጠየቅ ነው። እሱን በምንጠይቅበት ጊዜ እሱ ሊያደርገው የሚችለውን ኃይል ሁል ጊዜ እኛ የምናውቀው ሲያደርገው ብቻ ነው። በእምነት ውስጥ ባሉ ሂደቶች አንዳንድ ነገሮች በልቦናችን ውስጥ ለእግዚአብሔር ተናግረን ሲያደርገው ብቻ የምናያቸው ነገሮች አሉ። ሲያደርገው፣ ሲያከናውነው፣ ሲፈጽመው ፈልገነው ለነበረ ፍላጎት እሱ በተለያየ አይነት መንገድ እኛ ሳናቀው እንድናውቀው አድርጎ ያሳየናል። አምላክህ አድርጎ የሚያሳይህ እንጂ ሳያደርገው በፊት ስለሚያደርገው ነገር አንተ ልታቀውም ላታቀውም ትችላለህ። ለምሳሌ ሙሴ በባህረ ኤርትራ አጠገብ ሲቆም እግዚአብሔር ምን እንደሚያደርግ አያውቅም ነበረ። ግን የእሱ ድርሻ ሕዝቡን እየመራ በባህረ ኤርትራ ደርሻለሁ፣ አሁን ባህሩ ታላቅና ጥልቅ ነው፣ እንዴት ላድርግ የሚለውን ጥያቄ ከሙሴ ይጠበቃል። ምን ላድርግ ጌታ ሆይ ሲል ባህሩን ምታው። ሲመታው ሙሴ ያላቀደው እቅድ ነበር የተከናወነው። ባህሩ ለሁለት ተከፍሎ መንገዱ ጥርጊያ ማሳየት ጀመረ። ጥልቅ የነበረው መንገድ ሁሉ ደልዳላና አልፎም ተርፎ ከዚህ በፊት ያልነበሩ በጥልቅነት የሚያስፈሩ የነበሩት መንገዶች በድንጋይ ተሞልተው መረማመጃ ተበጅቶላቸው በቅጽበት እንዲሻገሩ የእግዚአብሔር ፍቅር ነበር። ረጅም ሰዓት የሚፈጀው የባህር ወለል መሀል ለመሀል ተከፍሎ እስራኤሎች በዛ በባህር ወለል ውስጥ በተከፈተ መንገድ ውስጥ ሲሄዱ እግዚአብሔርን እያመሰገኑ በውስጣቸው የደስታ እና የመሻገር መንፈሳዊ እልህ ነበረባቸው። ያ መንፈሳዊ እልሃቸው የእግዚአብሔርን ስራ እያዩ ግራና ቀኝ የተከፈለውን ባህር እየተመለከቱ ሲጓዙ አስደናቂ ነገር ነው። ይህ ሂደት የነሱን ጉልበትና ፕሮግራም እቅድ አልጠየቀም። ለነሱ ታላቁ ነገር እምነታቸው ብቻ ነው። እምነታቸው የባህሩን ኃይል ጸጥ አድርጎ ማዕበሉን ግራና ቀኝ ከፍቶ መንገድ ማሳየት የእምነታቸው ልዩ ድርሻ ሆነው እግዚአብሔር ይህንን መንገድ ሲከፍትላቸው በፍቅሩና በጸጋው በኩል እነሱን መምራት መቻሉ አሳያቸው። ስለዚህ ፍቺውን የምታገኘው ከእግዚአብሔር ጋር ስትኖርና ስትነጋገር ነው። ዛሬ ሰዎች በዓለማችን ውስጥ ፍቺ ፍለጋ አፍሪካውያን ለአፍሪካውያን፣ ምዕራባውያን ለአፍሪካውያን፣ የሰለጠኑት ሀገሮች እንደዚሁ አንዱ ለአንዱ ፍቺ ያስገኛል እየተባለ የሚደከመው ድካም በትውልዳችን ውስጥ በአብዛኛው ጊዜ ማባከን ሆኖ እየተገኘ ነው። ዛሬ የምንኖርባት ዓለም ፍቺዋ እየጠፋ እና ወዴት እንደምትሄድ እንኳ እየረሳች ያለች ዓለም ናት። ራሱን የቻለ መቀመቅና ራሱን የቻለ ጉድፍ የበዛበት የውድቀት እና ብዙ የጥፋት ማዕበሎች በበዙበት አካሄድ ውስጥ የኃጢአትና የአመፃ ኑሮን በመልመድ ፍቺ አልባ የሆነ ትውልድ ሆኖ የራሱን ሞት በራሱ እያፋጠነ ያለ መሆኑን አሁንም ለብዙዎቻችን ከምታዩት፣ ከሚሰሙት፣ ከሚናገሩት መሪዎች ከሚዋከቡበት ሂደት አንጻር ሲታይ ምንም ትርጉም አያስፈልገውም። በአጭር አነጋገር ዓለማችን የራሷ የሆነ ትርጉም እያጣች የመጣች ትመስላለች። ትርጉም ከስጋውያን እና እንዲሁ ትርጉም ከዓለም ብቻ ጠብቀን በፈላስፎች እጅና በምናባዊ ሀሳብ ፍልስፍና ውስጥ ለመኖር ያደረግናቸው ጥረቶች እስካሁን እንዳልተሳኩ ብዙዎቻችን የእምነት መረጃ የለንም። ስለዚህ ሲማር ኖሮ ይሞታል፣ ሲማር ኖሮ ያድጋል፣ ሲማር ኖሮ ኑሮ ይጀምራል፣ ሲማር ኖሮ እንደገና ይሞታል። እየተማርን የምንሞት ነን፣ እየተማርን የምናልቅ ነን። የምንማረው ለዓለም አዲስ ነገር ለማግኘት ነው።
ሆኖም ግን ግኝታችን አሁን እየተጣደፈ መጥቶ ዲያብሎስ በስራ ላይና ታላቅ በእግዚአብሔር አምላክ ሕዝብ ላይ ዘመቻ እያከናወነ ነው። የክህደት ትውልድ ከአምላኩ የተለያየ እና በራሱ ላይ ጥፋትን እያዘወተረ የሚኖር አረማዊነትን እያሰፋ ነው። ሰው ልጅ በእምነት ውስጥ ከሌለ ወንጀለኛ ሆኖ ይኖራል። የእምነት ኃይል ካጣ፣ መንፈሳዊ ግብአቶች ከውስጡ ከጠፉ አረመኔና አውሬ ወደ መሆን ገጽታ ውስጥ ይለወጣል። ይሄ ያልገባቸው መሪዎች በራሳቸው ለዚህ እምነት ማጣት ማደናገሪያ ሆነው ከላይ ሆነው ሲበላሹና ሲያበላሹ እናያለን። እምነት አልባ መሪዎች ትውልዳቸውን እምነት አልባ አድርገው ወደ መቀመቅ እና ወደ ሕግ አልባነት ይወስዱታል። የስነ ልቦና ቀውስ የገጠመውና መንፈሳዊ በረከትን ያጣ የጽድቅ ኃይል ያልጠበቀው ሆኖ በዲያብሎስ እጅ ውስጥ ወድቆ ለጥፋት መንገድና በር ሲከፍት እያየን ያለ ነው። ስለዚህ በእምነት በእግዚአብሔር ፊት የምንቆምበትን አካሄድ የእምነትን ዋጋ የግድ እንድንፈልግ በአሁኑ ወቅት ያለው አኗኗር ያስገድደናል። መንፈሳዊ ስነ ልቦና ላለን ሰዎች ዛሬ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ለሚለው መንፈሳዊ ምሪት ለጌታችን ለኢየሱስ ክርስቶስ ኃይልና ጥበብ እጅ መስጠት ይኖርብናል። ፍቺ ባጠፋበት ጊዜ ፍቺዎች ማጣት በራሱ የሰው ልጅ አውሬነትን እየጨመረና እየባሰ እንዲመጣ ያደርገዋል። ከእግዚአብሔር አምላክ መንፈስ ጋር ፍቺ የማይፈልግ ትውልድ ከሆነ ሰው በራሱ አደገኛ ፍጡር ሆኖ ለሌላው ሁሉ መቅሰፍት ይሆናል። የመኖርን ሕልውና በጉዳት የሚያጠናቅቅ፣ የመኖርን ሕልውና በሞት ሞትን የሚያግዝ ክፉ እና እጅግ በጣም ጨካኝ አረመኔና አደገኛ ፍጡር ሆኖ የሚከሰት ይሆናል። ዛሬ የምናየው ይኸው ነው። በኢራቅ የምናያቸው፣ በሌላውም ዓለም የምናያቸው ጥፋቶች፣ በፍልስጤምና በእስራኤል መካከል የምናያቸው ውድመቶች፣ እነዚህ ሁሉ ሰዎች የእግዚአብሔር የሆነውን በጎ መንገድ መከተል ሲያቅታቸው የሚከተለው ጥፋትና የሚታየው ውድመት በሰብአዊ ፍጡር ላይ ራሱ ሰብአዊ ፍጡር አውሬ ሆኖ እንዲገኝ የሚያግዝ ኃይል ለመኖሩ ማረጋገጫ አያስፈልገውም። ምክንያቱም ወደ እግዚአብሔር ያልተጠጋ ትውልድ ስራው ሁሉ ጥፋት፣ እርግማንን መግለጥ ነው። በሌላው ሕይወት ላይ ጉዳትን ማሳየትና ጉዳትን ማየት እንደ እርካታ የሚቆጥርበት ዘመን ላይ እንድንደርስ ጊዜውና ሰዓቱ እየጋበዘን ነው። ለዚህ ዋናው ምክንያት የእምነት ፍቺዎች በሰው ልጆች ሕይወት ውስጥ በክርስቶስ ኢየሱስ ሰማያዊ ጸጋ አለመገለጥ መቻሉ ነው። ጸጋ ምክንያቱም ወደ እግዚአብሔር ያልተጠጋ ትውልድ ስራው ሁሉ ጥፋት፣ እርግማንን መግለጥ ነው። በሌላው ሕይወት ላይ ጉዳትን ማሳየትና ጉዳትን ማየት እንደ እርካታ የሚቆጥርበት ዘመን ላይ እንድንደርስ ጊዜውና ሰዓቱ እየጋበዘን ነው። ለዚህ ዋናው ምክንያት የእምነት ፍቺዎች በሰው ልጆች ሕይወት ውስጥ በክርስቶስ ኢየሱስ ሰማያዊ ጸጋ አለመገለጥ መቻሉ ነው። ደቀ መዛሙርቶችም ለጌታ ጊዜ ያለመስጠታቸው ራሱን የቻለ ጥፋት እንዲሆን አድርጎታል እና ሁላችንም ክርስቲያኖች ለእግዚአብሔር የግድ ጊዜ ያስፈልገናል። ወደ ክርስቶስ የሚመጡ ሰዎች ሁሉ እንዲህ አይነት ለብቻ ጊዜ ያስፈልጋቸዋል። ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር። ይህንን ፍቺ በምን መንገድ ነው የምናውቀው ስንል ደግሞ አንደኛው ለእግዚአብሔር የምንናገረው ከጎናችን እንዲሆን የምናስበው የእምነት ኃይል ልክ እንደ ሙሴ እና እንደ ኢያሱ ስንረዳ ነው። ሙሴ በሞተበት ጊዜ ኢያሱ ተነሳ። ኢያሱ ሲነሳ ደግሞ በመጽሐፈ ኢያሱ እንደምንመለከተው እግዚአብሔር አምላክ በብዙ መንገድ ኢያሱን አጠናክሮታል። ከሙሴ ጋር እንደነበርኩ እኔም ካንተ ጋር ዛሬ ካንተ ጋር ነኝ በማለት ቃል ገብቶለታል። ለሙሴ የገጠመው ባህር እንደገና ደግሞ ለኢያሱ ባህር ዮርዳኖስ ሞልቶና እየተቅበጠበጠ የሚሄዱ የሞላ እና አስፈሪ ወንዝ ገጥሞታል። ስለዚህ ሙሴ ባህር ኤርትራን ሲያሻግራቸው፣ ኢያሱ ደግሞ የዮርዳኖስን ወንዝ ሊያሻግራቸው ተነሳ። እጅግ በጣም አስቸጋሪ በሆነ ወቅትና ሰዓት ወንዙ ሞልቶ ከአፍ እስከ ጢሙ ድረስ ገደቡ አልፎ በሚጓዝበት ወራትና ሰዓት ኢያሱ ታቦተ ሕጉን ይዞ ምዕመናንን በብዙ ርቀት ወደ ኋላ አድርጎ ታቦተ ሕጉ በዮርዳኖስ ወንዝ እግራቸው በረገጠ ጊዜ ውሃው ግራና ቀኝ ተከፍሎ ሕዝቡን እንዳሻገረ መጽሐፍ ቅዱስ ይነግረናል። ይህ ሁሉ ተፈጥሯዊ ተአምራቶች እግዚአብሔር አምላክ ለሕዝቡ ምን ሊያደርግ እንደሚችል ማሳያ ነበር። ሙሴ በብትሩ ባህሩን ሲከፍል፣ ኢያሱ ደግሞ በታቦተ ሕጉ ባህሩን ወንዙን ከፍሏል፣ ሕዝቡንም አሻግሯል። ከኢያሱ እና ከሙሴ ይጠበቅ የነበረው እነዚህ በሚያስፈሩ ባህሮችና ወንዞች አጠገብ መቆም ብቻ ነበር። ከዛ በኋላ እግራቸው ሲረግጥ ባህሩ እዛ በዮርዳኖስ ወንዝ በመከፈል አገልግሏቸዋል። ሙሴ በብትር በመንካት ባህሩን ከፍሎ አናውጦ መሀል ለመሀል ተጉዘዋል። እግዚአብሔር የማሻገሪያ መንገድ እንዳለው ለወገኖቹ ኃይሉን አሳይቷል። የዓለም ፈጣሪ ከመሆኑ ጋር ተያይዞ ፍጡር በሙሉ ይታዘዝለታል። ፍጡር ለፍጡር እንዲያገለግል ደግሞ በእምነት ኃይል የታገዘ ሕዝብ አስፈላጊ ነው። ስለዚህ በተፈጥሮ ያሉት ነገሮችን በሙሉ እንዲቋቋሙ ኃይል ሰጥቷቸው ይተለተሉ የነበሩ ወንዞችንና ባህሮችን አቁመው በመሀሉ ሲያልፉ እግዚአብሔር እንዴት ታላቅ በተፈጥሮ ላይ ያለውን ገዥነት ያሳያል። የፈጠረውን ፍጡር ለሰው ልጅ ሲል የሚሄድበትን መንገድ አቁሞ ለሰዎች በጎ ፈቃዱን ሲገልጽ እክል እና ገደብ የፈጠረውን ነገር ገደብ አልባ አድርጎ ማሻገር መቻሉን ራሱ በእምነት ለሄዱት እያረጋገጠላቸው እንደመጣ እናያለን። የጥፋት ዘመኖችን ለማቆም የጌታን ኃይል ለብቻ አስፈላጊ ነው። ይህ ለብቻ የሚለው ቃል የሚገለጸው ደግሞ ለጸሎት ጊዜ ስንሰጥ በክፉ መናፍስትና ሕይወታችን በሚያደነባብሩ ነገሮች ላይ ኃይል እናገኛለን። ክፉ መናፍስት በሶስት መንገድ ባህሪያቸውን ይገልጣሉ። አንደኛ በግል ሕይወታችንን በመፈተን፣ ሁለተኛ በሰዎች ላይ በማደር አኗኗራችንን በመፈተን፣ ሶስተኛ የእግዚአብሔር አምላክ ሕልውናን እንዳናውቅ በመፈተን። በግል ሕይወታችንን የሚፈትኑት ከክፉዎች ጋራ እንድንውል፣ ከክፉዎች ጋራ እንድናስብ፣ ከክፉዎች ጋራ ሀሳብ ለሀሳብ ቋንቋ ለቋንቋ እንድንግባባ በማድረግ ደረጃ ቀስ በቀስ ሕይወታችንን ከክፋት ትውልድ ጋራ እንዲተባበር ያደርገዋል። ከሐሜተኞች ሐሜተኛ፣ ከነገረኞች ነገረኛ፣ ከአስማተኞች አስማተኛ፣ ከምቀኞች ምቀኛ ወይም ከሱሰኞች ሱሰኛ እንድንሆን ግፊት ያደርጋል። ይህንን ባህሪያት በቀላሉ ለማስገባት የሚጠቀመው የግል ባህሪያችንን ውስጣዊ ሕይወት በመግፋት ነው። እንዲህ አይነቶችን ክፉ ነገሮች የምናውቀውና የምንረዳው ለእግዚአብሔር በቂ ጊዜ ሲኖረን ነው። ያ በቂ ጊዜ ደግሞ ለብቻ የምናደርገው ጸሎት እና ቤተሰባዊ የምስጋና ጊዜ የሚያካትት ሆኖ ሲገኝ ነው።
ቃሉ የሚነግረን ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ነው። ብቻ በምትጸልይበት ጊዜ በግል ባህሪ ላይ የሚፈትንን ኃይል በሕልምም በራእይም ታየዋለህ። ያ በጸሎት የምታከናውናቸው ነገሮች ስግደትና አምልኮትን ለብቻ በምትገልጽበት ጊዜ በዚህ በቂ በሆነ ሁኔታ ውስጥ እግዚአብሔር ላንተ ያለውን ዝግጅት በሕልምም በራእይም በእውንም በመንፈስም እግዚአብሔር መንፈስና ጸጋም በኩል ለልብህ ይነግርሃል። ለነፍስህ የሕይወት ማስታወሻ የምታገኘው ከጌታ ጋር ያለህ ቀረቤታ ዘወትር የማያቋርጥ ሆኖ ሲገኝ ነው። ይህንን ሂደት ካልተከተልን በግል ባህሪያችን ውስጥ የግል ሀሳባችንና መሻታችን ወደ ክፋትና ተንኮል፣ ቅናትና ምቀኝነት የበዛበትና በተንኮል የሚመራ ልብና ሕሊና ነፍስ እንዲኖረን እንገደዳለን። ከዚህ አንጻር ብዙዎቻችን በዚህ በመንፈሳዊ ሕይወትም ሆነ በዓለማዊ ያለን ሁላችንም የልብ መሻታችንን በስጋዊ ሀሳብና ጥበብ እያደመጥን ስለምንኖር ምላሹ ክፋትና ተንኮል፣ ቅናትና ምቀኝነት የጋሸበበት አእምሮና ሕሊና እንዲኖረን አግዟል። ይህም ለእግዚአብሔር ጊዜ የሌለው ትውልድ ምልክት ነው። በመንፈሳዊ ሕይወት አዎ አገልጋዮች ነን፣ ግን በውስጣችን የተለወጠ ሕሊናና ልቦና የለንም። በመንፈሳዊ ቅንነት የምንሄድበትን ባህሪ አልያዝንም። የውስጥ የተመስጦ ጊዜና የጸሎት ወቅትን ለእግዚአብሔር የምንናገርበት ከእግዚአብሔር የምንቀበልበት ጊዜ የለንም። አንድ ክርስቲያን የሚከተሉትን መንገዶች ማግኘት አለበት። በመጀመሪያው ደረጃ ለእግዚአብሔር የሚናገር መሆን አለብን። ለእግዚአብሔር የምንናገረው የጎደለንን፣ የጠፋብንን፣ ያጣንን ሲሆን ከእግዚአብሔር የምንቀበለው ደግሞ የጎደለንን፣ ያጣነውን፣ የጠፋብንን ነገር ነው። እንዲህ አይነት መንፈሳዊ ግንኙነት ካለን በዓለም ላይ ፍቺ ያላቸው ትውልዶች ሆነን ለቀጣዩም በረከትና ተስፋን ጸጋና ሞገስን የምናስተላልፍ እንሆናለን። ዛሬ ያንን መንገድ ስላልሄድን መንፈሳዊውም ዓለማዊውም ሁሉም በየራሱ ክፋት ግራ ተገባብቷል። አንዳንድ ምዕመናንን ወይም ብዙዎቹ እንበል ለእምነት የሚሰጡት ቦታ መንፈሳዊያን ፍቺ አልባ ከመሆኑ ጋር በተያያዙበት ሂደት ውስጥ የሚለካ ነው። ዛሬ ብዙ መንፈሳውያን ፍቺ አልባ የሆነውን ዓለም በራሳቸው ፍቺና ትርጉም አጥተው ለሌላውም ፍቺ አልባ የሆነ ዓለምና ቋንቋ እየሰጡ ነው። ግራ መጋባትና መደነባበር የበዛበትን ሕይወት እየመራንና እየኖርን ነው። ስለዚህ እንዲህ አይነቱን ሂደት ትርጉም እንዲሰጥ የምናደርገው ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር የሚል አንድ ኃይል ከጎናችን ወይም ከፊታችን መቆም አለበት። እርሱም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በስጋችን የተገለጠው ዋናውና ዓላማው የእግዚአብሔርን ክብር እንድናውቅ ብቻ ሳይሆን በእግዚአብሔር ክብር እንድንኖር ነው። በሱ የምንኖረው ኑሮ በዓለም ውስጥ የተደበቁትን ምስጢሮች እንድናውቅ ረድቶናል። ዛሬ በአውሮፓ በምናደርጋቸው አገልግሎቶች የነጩ ዓለም ታላቅ ድንጋጤ ገጥሞታል። ምክንያቱም ያላወቀው ሌላ የጥፋት ኃይልና መንፈስ ሕዝቡን ተቆጣጥሮ እንዳለ ሁሉ እንኳ መረጃ እስከ ማጣት የደረሰ እና ዓለም ይዟል። ኢትዮጵያውያን ግልብጥ ብለው በዙሪክ በሚመጡበት ጊዜ በጠቅላላው ያለው ስለ እምነት ይህን ያህል ሕዝብ ምን እንዴት ነው የሚል ነገር ግራ ገብቷቸዋል። በእምነት የሚለካ ሕዝብ ማየታቸው በራሱ መሪዎችን አስደንግጧል። ይህም የሚያስደንቅና የሚያስገርም ነው። ከሌላው ዓለም ኢትዮጵያውያን፣ ኤርትራውያን እጅግ በጣም የተለየ መንፈሳዊ በረከት ከእግዚአብሔር እንደተቀበሉ ማሳያ ነው። ይሄ ሌላው ዓለም አጥቶታል፣ አላገኘውም፣ ረስቶታል ማለት ይቻላል። እምነት ከውስጣቸው ጠፍቶ የባዶነትን የጭንቀት ዓለም እየመሩ ነው። በጣም የሚገርመው በዚቹ በጀኔቫ ሀገር የሞት ሕግ የተፈቀደ ሆኖ መገኘቱን በምገነዘብበት ጊዜ ታላቅ ስሜትን የሚነካ ነገር ተሰምቶኛል። አንድ ሰው ለመሞት ከፈለገ አማካሪ፣ የሞት አማካሪዎች ዶክተሮች እንዳሉ ስሰማ ምን ያህል ዓለም ወዴት እየሄደ እንዳለ እናያለን። እንዴት እንደሚሞት ማማከር፣ ልሞት መጣሁ ብሎ ከሄደ የሞቱን መንገድ እንዴት መሞት እንዳለበት የሚመክሩ አማካሪዎች በሕግ ተቋቁመው የሚታዩባት ሀገር ቢኖር እቺ ጄኔቫ ናት። የብዙ ነገር መፍለቂያ፣ የብዙ ነገር መነጋገሪያ ሆና በዓለም ውስጥ እቺ ትንሿ ከተማ፣ እቺ ትንሿ አረንጓዴ ስፍራ ያላት፣ አንዳንዴም የበረዶ መከመሪያ የምትሆነው ሀገር በሚገርም ሁኔታ ብዙ የዓለም መልካምም ሆኑ ክፉ ወንጀሎቹም ሆኑ ለሰብዕና የሚፈለጉ ሕጎች የሚጸድቁባትና የሚረቁባት ሀገር ናት። ከዚህም ውስጥ አንዱ ሞትን የሚፈልጉ ሰዎች ነጻነት እንደተሰጣቸው ሊሞቱ እንደሚችሉ ሕግ የተደነገገባት፣ በሕግ ተቀባይነት ያገኘባት ሀገር መሆኗ ነው። ዓለማችን የሞት ሕግ ይህን ያህል ነጻነት ሰጥቶ ለሞት አማካሪ ዶክተሮች ያሉበት ዘመን ላይ ደርሰናል። ይህ ሁሉ ትውልዳችን በክርስቶስ እና ለክርስቶስ የሚሰጡት ጊዜና ሰዓት፣ ከክርስቶስ የሚቀበሉበት ወቅትና ሰዓት አለመኖሩን እንዳይኖርም በማድረግ በፍልስፍናው ዓለም ሲደነባበሩ የኖሩበት ጎዳና ነው። ከዚህ ውስጥ አንዱ በጣም የገረመኝ የዳርዊን አምላክ የለሽ የፍልስፍና ትምህርት አስተማሪ የነበረው ዝንጀሮ መጥተናል የሚለው የዳርዊን ሙዚየምን ማየት መቻሌ ነው። እግዚአብሔር የለሽ ትምህርት ቤት ያለበት ሙዚየም ከዝንጀሮ መጣን፣ የዝንጀሮ ጭራ እና የዝንጀሮ ጊዜ የፈጠሩ ሰዎች ያሉበት ዓለም ላይ ነው። ዛሬ ከዝንጀሮ መጣን እያሉ ዝንጀሮ እየበሉ ዛሬ አደገኛ የሆነ ቫይረስ በአፍሪካ ምድር ውስጥ ጉዳት እያደረሰ ያለ ሁኔታ ስናይ ዓለማችን ብዙ ፍቺ ያጣ ወደ ፍቺ አልባ የሚሄድ ትውልድ የጋሸበባት ሆኖ እናያለን። እና የክህደት ሙዚየሞች ያሉባት ምድር፣ ለከሃዲ አካሄዶች ትልቅ ቦታ የሚሰጥ ዓለም፣ ትልቅ ትርጉም ሰጥቶ የፍልስፍናውን አምልኮት በመያዝ ትውልድ ከእውነት እየራቀ የሚደነባበርባት ዓለም ሆና እያየን ነው። ስለዚህ ለብቻ ለእግዚአብሔር ጊዜ የማይሰጡ መሪዎች፣ መንፈሳዊ አገልጋዮች፣ አባቶች፣ አስተማሪዎች፣ ሰባኪዎች፣ ወንጌላውያን ሁሉ ለእግዚአብሔር ለብቻ ጊዜ ከሌላቸው ዓለማችን ፍቻ አልባ ሆና መልሳ እነርሱን ግራ አጋብታ አካሄዳቸው በሙሉ ለሌላው እንቅፋትና መሰናክል ሆኖ ከዚያም በላይ አልፎ ተርፎ ታሪክ እና እምነት የሚቋረጥበትን ሂደት ምክንያት በመሆን እድሜያቸውን ይጨርሳሉ። እነዚህ መንገዶች እንዲኖሩ እግዚአብሔር አምላክ አልፈቀደም። ስለዚህ ደቀ መዛሙርቱን ጌታ ራሱ ለብቻ ጊዜ ይሰጣቸው ነበር። ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ነው የሚለው ቃሉ። ይሄ ማለት ለደቀ መዛሙርቱ ለብቻ ብቻ ሳይሆን እግዚአብሔርም ለብቻ ጊዜ እንዳለው ነው የሚያሳየው። ጌታ አምላክ ለብቻ ለሰዎች የሚሰጠው ጊዜ የነገሮችን ምስጢር ለመግለጽ ንጹሕ ሕሊና እንዲኖራቸው የሚያግዝ አምላክ ነው እና ለአምላክ ለብቻ ጊዜ ስንሰጥ ነገሮችን በአግባቡ እንረዳለን። ስለዚህ በግል ወደ ፈተና የምንሄድበትን መንገድ የምናቆመው ለእግዚአብሔር አምላክ ቦታ፣ ጊዜ፣ ሰዓት፣ የጸሎት ወቅት ስናበጅ ነው። ነገሮችን በማስተዋል እንድንመራ የሚረዳን ይህ ሂደት ነው። ከዛ ውጪ በፍልስፍናው ዓለምና በትምህርት፣ በሙያ፣ በእውቀት ትውልድ አረማናዊ ከሆኑ አካሄዶች እና እጅግ ስነ ምግባር በጎደለው ተግባር ውስጥ እንዲኖሩ የሚያግዛቸው ኃይል ሌላ ባዕድ የመንፈስ ጉዳት እንዳለን ዓለም ስላልተረዳ ለእግዚአብሔር ጊዜ እንዳይሰጥ ሆኖ እድሉንና ጊዜውን በትምህርትና በእውቀት እንዲወሰንበት አድርገውታል። ይህ የፍልስፍናው አጀብና ወጀብ ነው። በተለያየ አይነት መንገድ ወጀቡ እየጨመረ እንዲመጣና አንዱ ትውልድ አንዱን ጥሎ እንዲያልፍ፣ አንዱን ትውልድ አንዱን ጎድቶ እንዲያልፍ የጉዳት የመጎዳዳት እና የመተላለቅ ሂደትን እየጨመረ እንዲመጣ የማድረግ አረመኔያዊ የሆነ የሰው ውሳኔዎች እንዲጨምሩ የሚያደርገው ለእግዚአብሔር ጊዜ ያልሰጡ ትውልዶች ምልክት ነው። ጌታ ጊዜው ሁልጊዜ በሩ ክፍት ነው። አምላክ ለኛ ያለው ድንቅ ነገር በምድር ላይ ጨርሶ በሰማያዊ መንግስቱ በራእይ አምባው ሁሉ እኛን ወደ ታች ያየናል። ሌላው ደግሞ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሎ ቃል ገብቶልናል። ይህም እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለውን ኃይል ካላወቅነውና ካልተረዳነው ጉዳታችን ብርቱና ጠንካራ ነው። ስለዚህ ለብቻ የእግዚአብሔር ጊዜ ያስፈልገናል። ክፉ መንፈስ በግል ከሚያደርገው ፈተና ባሻገር በሌላ ሰው ላይ ደግሞ የሚያደርጋቸው ደባዎች ሌላ ማቋረጫ ያጣ የጥፋት መንገድ ነው። እነዚህን ሁሉ የምታልፉት በደንብ ማስተዋል የምንችለው ለእግዚአብሔር አምላክ የምንናገርበት ጊዜ ሲኖረን ነው። ጆሮ የሰጠን አምላካችን እርሱም ይሰማል። ጆሮ የፈጠረልን ጌታችን እርሱ ያደምጣል። ዓይን የሰጠን አምላካችን እርሱም ያያል። ስለዚህ ኑሯችንን፣ ጊዜያችንን፣ ወዳጆቻችንን፣ ጠላቶቻችንን ስለማናውቃቸው በአሁኑ ወቅት የሴራ፣ የክፋት፣ የተንኮል ዘመን ከመሆኑ ጋራ ሕይወታችንን የሚያጠቁ ኃይሎች እየሳቁ እንዴት እንደሚጠጉን ስለማንረዳ በእግዚአብሔር ጊዜ ስንሰጥ ባህሪያቸውን፣ ጥፋታቸውን እናውቃለን። የመሰሪዎችን መንገድ እናውቃለን። ዲያብሎስ በሌላ ሰው ላይ አድሮ የሚያደርገው ጥቃት አንተን ኑሮህን፣ ጊዜህን፣ እውቀትህንና ስነ ልቦናህን ማየት ነው። ምን ያህል ብርቱ፣ ጎበዝ፣ ጠንካራ እንደሆነ
1 minute left on this call.
ሆነው ማለት ነው። በየቢሮአችሁ በየስራ ቦታችሁ እንኳ የሚያያችሁ ሰዎች ብዙ እንደሆኑ ተመልከቱ። አብሮ በሚያዩበት ጊዜ መንፈስም አብሮ ያያል። በውስጣቸው በሚያድር ቅናት፣ ተንኮል፣ ምቀኝነት፣ በተደበቀ ሴራ እናንተን ለማጥፋት በመንፈስ ለመጉዳት የሚደረግ የመሰሪ ደባ ሲከናወን ደግሞ የበለጠ እየተጎዳችሁ፣ እየቀዘቀዛችሁ፣ እየፈዘዛችሁ፣ እየደነገዛችሁ ትሄዳላችሁ። ለእግዚአብሔር ጊዜ ከሌላችሁ እንዲህ አይነቱን አፍዛዥና አደንጋዥ መንፈስ ልታውቁትና ላትረዱ ትችላላችሁ። ዲያብሎስ በሌላው ላይ ሆኖ የሚያየውን ዓይኑን ለእግዚአብሔር ጊዜ የመስጠት ጉዳይ ለብዙ ነገሮች በጎ ምላሽ እንድታገኝና በእግዚአብሔር አምላክ የምህረትና ቸርነት ምስጢር ውስጥ እንድታልፍ አምላክ በጎውን መንገድ ያዘጋጅልሃል። ስለዚህ ሙሉ አቅማችን ከእግዚአብሔር ጋር በሚሆንበት ጊዜ የተንኮለኞች ምስጢር በፍጥነት እንድንረዳው ያግዘናል። ዛሬ በተንኮል የመላው ዓለም በእውነት በቀጣዩ ሁኔታ በሚያስገርም ነገር ዘመናችንና ጊዜያችን ወደ ክፋትና ወደ ጥፋት እየገሰገሰ ነው ያለው። አንድ ወቅት ላይ ኢያሱ እንኳ የገጠመውን ችግር እንደ ምሳሌ ብንወስድ የሚያስደንቅ የእግዚአብሔር አምላክ በረከት ከየት እንደሚነሳ እናያለን። በመጽሐፈ ኢያሱ ምዕራፍ 7 ላይ አንድ ወቅት ላይ ፍቺ ጠፋ። ሁሉም ነገር ተበላሸ። ሁሉም ነገር በፍርሃት የተዋጠ ሆነ። ሁሉ ነገር ሞት፣ ድንጋጤ መጣ። ሁሉም አቅጣጫ ውርደት፣ ሽንፈት፣ የእስራኤላውያን ታላቅ የውድቀት ቅሌት ገጠማቸው። ለዛው ዋናው ምክንያት ምን እንደሆነ ትርጉሙን ለማወቅ የኢያሱ ግዴታ ነበረ። ግን ከውርደት ከውድቀት በኋላ የምንነቃው ንቃት በሚገርም ሁኔታ አሳሳቢ ከሚሆኑ መንገዶች ዋነኛው ነው።
በጊዜ ለማሰብ እቅዱን ስላላገኘን ነው። ብዙ አባቶችና እናቶች ለእግዚአብሔር ጊዜ ስላልሰጡ ልጆቻቸው፣ ቤታቸው፣ ኑሯቸው የመጨረሻ የምስቅልቅል ሂደትና ሁኔታ ገጥሞት እናያለን። አልፎም ተርፎ ተጋቢዎች ለዘመናት የቆዩ ባህሪያቸው በንትርክና በመሰለቻቸት ድምፅ እርስ በርሳቸው በሀሳብና በቋንቋ ሲነጋገሩ እንሰማለን። መኖር የሚባለው ቋንቋ አብሮ መኖር የሚለው ነገር አሸለቻችቷቸው የሚገለማና የሚከረፋ ድምጾችን ሲያስተጋቡ በብዙዎች ቤተሰቦች ዘንድ ዘወትር የሚታይና የሚደመጥ ነው። ለዚህ ዋናው ምክንያት በሕይወታቸው ዘመን በአፍላ በወጣትነታቸው ጊዜ ያባከኗቸው፣ ከእግዚአብሔር ጋር ያልሆኑባቸው፣ ለጸሎትና ለምስጋና ለእግዚአብሔር ክብር አምላክን ለመጠየቅ ነገሮችን ለእሱ አሳልፎ ለመስጠት በውስጣቸው ምንም አይነት የእምነት በጎ ሕሊና ከማጣታቸው ጋር ተያይዞ የመጣ የእድሜያቸው የቅሌትና የውርደት ሰዓትና ቋንቋ ላይ መድረሳቸውን እንኳ የማይረዱበት ሁኔታ ውስጥ እንዳሉ እናያለን፣ እንሰማለን። ስለዚህ በመጽሐፈ ኢያሱ ምዕራፍ 7 ላይ አንድ ነገር እናገኛለን። የእስራኤል ልጆች ግን እርም በሆነው ነገር በደሉ ይላል። እርም በሆነው ነገር በደሉ። እርም ነው። እርም ተብሎ በተባለ ነገር አይነካም፣ አያስፈልግም፣ አይገባም፣ አይወሰድም በተባለው ነገር ላይ እነርሱ እጃቸውን አስገቡና በደል በደሉ ይላል። እርም ከሆነ ነገር ወሰደ። የእግዚአብሔር ቁጣ በእስራኤል ላይ በእስራኤል ልጆች ላይ ነደደ። ይሄ ነው እንግዲህ እርም የሆነ ነገር በሰው በኩል ይገባብሃል ማለት ነው። የማይገባ ነገር ላይ የሚውሉ ሰዎች ከጎን ይመጣሉ። ስለዚህ ለብቻ የእግዚአብሔር ጊዜ ከሌለ እንዲህ አይነት መንፈሳዊ መረጃዎችን አታውቅም። እስቲ ለዛ ጉዳት የሆነው መጽሐፈ ኢያሱ ምዕራፍ 7ን ረጋ በሉና አንብቡት። ኢያሱም ከቤቴል በምስራቅ በኩል በቤተ አወን አጠገብ ወዳለችው ወደ ጋይ ሰዎችን ከኢያሪኮ ላከ ይላል። ኢያሱ በዚህ ጊዜ ወደ ጋይ በሚልክበት ጊዜ የሚልክበት መንገድ ትክክል አልነበረም። የላከው ጋይ ወደምትባል ቦታ ነው። ጋይ ማለት ደግሞ የፍርስራሽ ቦታ፣ የፈረሰ ቦታ፣ የወደመ ቦታ ማለት ነው። ወደ ወደመ ቦታ ላካቸው። በእስራኤል ታሪክ ውስጥ ይህ የመጀመሪያው ታላቅ የውርደት ስፍራ በመባል ይታወቃል። ራሱ መሪው በተጣመመ አቅጣጫ እንዲሄድ ያደርገው በእስራኤል ውስጥ ያለ እርም ነገር የበደል መንገዶች መኖራቸው ነው። በእያንዳንዱ አገልጋይ እና በእያንዳንዱ መንፈሳዊ ጉዞ ላይ እርም ነገር ካለ የምንሄደው ወደ ጋይ ነው። የጋይ ስፍራ አደገኛ ስፍራ ናት። በታሪክ ውስጥ ጋይ የወደመች፣ በጠላት የደቀቀች እና በረከት ያጣች፣ ብዙ የእርግማን ስራዎች የተከናወኑባት የፍርስራሽ ቦታ ናት። ስለዚህ የእስራኤል ልጆች ምድሪቱን ሊሰልሉ በሄዱ ጊዜ መንገዳቸው ወደ ጋይ ነው፣ ወደ መፍረሻው ቦታ፣ ወደ ፍርስራሹ ቦታ ነው። ተስፋችንም ራዕያችንም ልክ እንደዚህ ይመስላል። እግዚአብሔር ጊዜ ሰዓት ከሌለን ለብቻችን ከሰማይ አምላክ ጋር ለጊዜያችን፣ ለዘመናችን፣ ለታሪካችን፣ ለአኗኗራችን ትርጉሙን ከእግዚአብሔር ጋር ይዘን ለማለፍ ካልቻል የምንሄደው ወደ ጋይ ነው፣ ወደ ፈረሰው ቦታ። ኢያሱም ከቤቴል በምስራቅ በኩል በቤተ አዌን አጠገብ ወዳለችው ወደ ጋይ ሰዎችን ላከ። ከኢያሪኮ ልኮ ውጡ፣ ምድሪቱን ሰልሉ ብሎ ተናገራቸው። ሰዎቹም ወጡ፣ ጋይንም ሰለሉ። ወደ ኢያሱም ተመልሰው 2 ወይም 3,000 ያህል ሰው ወጥተው ጋይን ይምቱ እንጂ ሕዝቡ ሁሉ አይውጣ፣ ጥቂቶች ናቸውና ሕዝቡ ሁሉ ወደዚህ ለመሄድ አይድከም አሉት። ሰላዮቹም የተሳሳቱ ሆኑ። ለምን? መንገዳቸው ነው። በቤቴኤል በኩል አልፈው ወደ ፍርስራሽ ሀገርና ቦታ ስለሄዱ ሐሳባቸውም ቋንቋቸውም ያንኑ የፈረሰውን ቦታ የሚወክል አይነት ጠባይ ነው። አሳንሰው የጠላትን መንገድ አዩት።
ብዙ ጊዜ አባቶቻችን የጠላትን መንገድ አሳንሰው ለማየት እየሞከሩ ብዙ ነገሮች በጠላትነት በተቀደሰው ስፍራ ላይ ቦታ እስኪይዝ ድረስ እንደው በእያንዳንዱ አገልጋይ እና በእያንዳንዱ መንፈሳዊ ጉዞ ላይ እርም ነገር ካለ የምንሄደው ወደ ጋይ ነው። የጋይ ስፍራ አደገኛ ስፍራ ናት። በታሪክ ውስጥ ጋይ የወደመች፣ በጠላት የደቀቀች እና በረከት ያጣች፣ ብዙ የእርግማን ስራዎች የተከናወኑባት የፍርስራሽ ቦታ ናት። ስለዚህ የእስራኤል ልጆች ምድሪቱን ሊሰልሉ በሄዱ ጊዜ መንገዳቸው ወደ ጋይ ነው፣ ወደ መፍረሻው ቦታ፣ ወደ ፍርስራሹ ቦታ ነው። ተስፋችንም ራዕያችንም ልክ እንደዚህ ይመስላል። እግዚአብሔር ጊዜ ሰዓት ከሌለን ለብቻችን ከሰማይ አምላክ ጋር ለጊዜያችን፣ ለዘመናችን፣ ለታሪካችን፣ ለአኗኗራችን ትርጉሙን ከእግዚአብሔር ጋር ይዘን ለማለፍ ካልቻል የምንሄደው ወደ ጋይ ነው፣ ወደ ፈረሰው ቦታ። ኢያሱም ከቤቴኤል በምስራቅ በኩል በቤተ አዌን አጠገብ ወዳለችው ወደ ጋይ ሰዎችን ላከ። ከኢያሪኮ ልኮ ውጡ፣ ምድሪቱን ሰልሉ ብሎ ተናገራቸው። ሰዎቹም ወጡ፣ ጋይንም ሰለሉ። ወደ ኢያሱም ተመልሰው 2 ወይም 3,000 ያህል ሰው ወጥተው ጋይን ይምቱ እንጂ ሕዝቡ ሁሉ አይውጣ፣ ጥቂቶች ናቸውና ሕዝቡ ሁሉ ወደዚህ ለመሄድ አይድከም አሉት። ሰላዮቹም የተሳሳቱ ሆኑ። ለምን? መንገዳቸው ነው። በቤቴኤል በኩል አልፈው ወደ ፍርስራሽ ሀገርና ቦታ ስለሄዱ ሀሳባቸውም ቋንቋቸውም ያንኑ የፈረሰውን ቦታ የሚወክል አይነት ጠባይ ነው። አሳንሰው የጠላትን መንገድ አዩት። ብዙ ጊዜ አባቶቻችን የጠላትን መንገድ አሳንሰው ለማየት እየሞከሩ ብዙ ነገሮች በጠላትነት በተቀደሰው ስፍራ ላይ ቦታ እስኪይዝ ድረስ እንደውም እምነት እስኪሆን ድረስ ጊዜና ሰዓት ሰጥተውታል። የአስማቱን ዓለም የአብነት እውቀት አድርገው ወስደውታል። ትልቅ እውቀት ነው፣ መሰረታዊ እውቀት ነው፣ የሰለሞን ጥበብ ነው እየተባለ በአሁኑ ወቅት የአስማት ችሎታ ራሱን የቻለ ውድቀት መሆኑ ቀርቶ ራሱን የቻለ ማፍረሻና መፍረሻ መሆኑ ቀርቶ የእውቀት መለኪያ የትልቅነትና የግርማ ሞገስ ማንጸባረቂያ እስኪመስል ድረስ ዛሬ በአገልጋዮች ሕሊና ውስጥ የመተቱ ዓለም ራሱን የቻለ ጥበብና ዘዴ ሆኖ እስኪቆጠር ድረስ እንዲህ አይነት እርም የሆነ የጋይ ስፍራ ላይ ቆመናል። መውደሚያና መፍረሻ ቦታ ላይ ነን። ይህ ለእግዚአብሔር ጊዜ ያልሰጠ ትውልድ በቂ መንፈሳዊ መረጃ ካለማግኘቱም ባሻገር ሁል ጊዜ ነገሮችን በመፈለግ ጊዜና ዘመኑን በፍለጋ የሚጨርስ ትውልድ መሪ ጊዜ ዘመን እንዲኖር ትልቅ ቦታ ሰጥተናል። ይህም ደግሞ በኢያሱ የምንመለከተው እውነት በአሁኑ ወቅት እርም ነገር በሚኖርበት ጊዜ የምንሄደው ወደ መፍረሱና ወደ ፍርስራሹ ቦታና ስፍራ ነው። መንገዳችንም እንደዛው ነው። በዛ ስፍራ በምንጓዝበት ጊዜ የጠላትን ምስጢር አሳንሰን ለማየት እንሞክራለን። አንጻራዊ የሆኑ ጥፋቶች እና ድምሰሳዎችም ከዚህ ቦታ ላይ ይገኛሉ። የህይወት፣ የስነ ልቦና፣ የአእምሮ፣ የእውቀት፣ የመንፈሳዊ ጉዞ ጥበብና የስነ ምግባር ቅድስና እነዚህ ሙሉ በሙሉ የሚደመሰሱበት ስፍራ እና ቦታ ነው። ጋይ የፍርስራሽ ቦታ። 3,000 ያህል ሰው ወጥተው ጋይን ይምቱ እንጂ ህዝቡ ሁሉ አይውጣ ጥቂቶች ናቸውና ህዝቡ ሁሉ ወደዚያ ለመሄድ አይድከም ብሎ መረጃ ለኢያሱ ሰጡ። 3,000 ያህል ሰዎች ወደዚያ ወጡ፣ ከጋይም ሰዎች ፊት ሸሹ። የጋይም ሰዎች ከነርሱ 36 ያህል ሰዎችን መቱ፣ ከበሩ እስከ ሸባሪም ድረስ አባረሯቸው፣ በቁልቁሊቱም መቷቸው። የህዝቡም ልብ ቀለጠ፣ እንደ ውሃም ሆነ ይላል። አሳፋሪ ነው። እስራኤል ሸሹ። ባህረ ዮርዳኖስ የተሻገሩ፣ የኢያሪኮን ግንብ የጣሉ፣ አሕዛብን ያንቀጠቀጡ አሁን እዚህ ሸሹ። ምክንያቱም እርም ነገር በውስጣቸው አለ።
እርም ነገር አለ። ሌላው የሄዱበት መንገድ ወደ መደምሰሻው ቦታ ነው፣ ወደ ፍርስራሹ ነው። ስለዚህ 36 የሚሆኑ የእስራኤላን ጎበዛዝቶች በጋይ ቦታ ላይ ተመቱ። የናቋቸው ጠላቶቻቸው ከምድረ ገጽ ያጠፏቸው ዘንድ እንደውም ቁልቁል ወገብ ወገባቸውን፣ ራስ ራሳቸውን፣ ጀርባ ጀርባቸውን እየመቱ ጣሏቸው። በቁልቁሊቱም መቷቸው ይላል። ቁልቁል ሸሹ። የሕዝቡም ልብ ቀለጠ፣ እንደ ውሃም ሆነ። ኢያሱም ልብሱን ቀደደ። እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ ይላል። ይሄ የሚነግረን በዚህ ቃል መሰረት ልንማር የሚገባን ታላቅ ነገር ቢኖር ከጥፋት በፊት እግዚአብሔርን አለመጠየቅ ነው። ወዴት እንደምንሄድ ምን ላናደርግ እንደምንችል ከአምላክ ጋር ያለን በጎ ፈቃድ አንተ ተከተለን ብንል ኖሮ አስቀድመን እርም ነገሩን እንረዳ ነበር። ቀደም ሲል በነበሩት በእግዚአብሔር በሰጠን ድሎች ላይ መኩራራት ስንጀምር የማናውቀው ትውልድ ከስር መጥቶ ቁልቁል የሚያባርረን ወደ መደምሰሻ ስፍራ የሚወስደን ጥቂት አይደለም። በጣም ብዙዎች ሊሆኑ ይችላሉ። ሕሊናችን የዘነጋቸው ብዙ መንፈሳዊ መሰረቶችን ለቀን ጥለናቸው አልፈናል። ዛሬ በእምነት ውስጥ ሰዎች ለመግባት ያላቸው ችግር እጅግ በጣም በጣም ብዙና ውስብስብ ነው። ራሱ ጥምቀትንና ፋሲካን የሚያከብረው ክርስቲያን በእምነት ውስጥ ነበር ወይ ብሎ ለመጠየቅ እንደገና የምንገደድበት ጊዜ ደርሰናል። ምክንያቱም ብዙዎቻችን በእግዚአብሔር በረከት ውስጥ ሳይሆን የምንኖረው በራሳችን እልፍ ውስጥ በረከት አልባ በሆነው አኗኗር ውስጥ ኑሯችን የተመሰረተ ስለሆነ በጥድፊያ የተሞላ ነው። ለእግዚአብሔር በቂ ጊዜ ባጣንበት ሂደት ውስጥና ይህን ለመስጠት በጎ ፈቃድ በሌለን አእምሮ ውስጥ ደግሞ የተካተተው ነገር ቢኖር አኗኗራችን ወደ ጋይ መውሰድ መቻሉ ነው። እዛ ውስጥ ደግሞ ቁልቁል መውረድ የተለመደና የልብ መቅለጥ መድከምና መዋለል ጠላት ብዙ ኃይል አግኝቶ ሕይወታችንን አፍዞና ደንግዞ አጨላልሞ እስከ መጨረሻው ጊዜ ድረስ እርግማን ተከትሎ እንዲኖር የሚታገል መሆኑን መዘንጋት የለብንም። ስለዚህ አብዛኛው ዛሬ የተማረ የተባለው ትውልድ ብዙ እምነት አልባ በመሆን የፍልስፍናውን ጎራ እያጠናከረ አሊያም ተማረ የተባለው ትውልድ በመንፈሳዊ ቦታ ላይ ቀልደኛና ጆከኛ ፌዘኛ በመሆን ለእምነት የሚሰጠው ቦታ ከራሱ ፍላጎትና ሀሳብ ጋር የተያያዘ ብቻ ነው። ስለዚህ ድንግርግሩ የወጣ አካሄድ አኗኗራችን ውስጥ ተከስቷል። በረከት አልባነት፣ ነገረኝነት፣ ክፋት፣ ተንኮል ራሳቸውን የቻሉ የሃይማኖት አካል እስኪሆኑ እንዴ እስከ ማለት ድረስ ይህን ጥያቄ እስክናነሳ ድረስ እየተፈተን ነው። ልክ ነው። እርም ነገር ካለ ወደ ጋይ ነው የምንሄደው። ግፉ ከመጣ ችግሮች ከተገለጡ በኋላ እንደገና መባነን እንጀምራለን። አሁን ያ ሂደት ለብዙዎቻችን በሚያስገርም ሁኔታ አኗኗራችን ውስጥ የነበሩትን ጥፋቶች ለመለካትም ሆነ ለማሰብ አሁን ጊዜ ያገኘ ይመስላል። የዲያብሎስን አካሄድና የጥፋት ስልት በትውልዱ ላይ የሚፈጽማቸውን ድድብናና አእምሮ ቢስነትንም ገና ያልተረዳ ነው ሌላ አደጋ ነው። ኢያሱ አሁን ልብሱን ቀደደ። እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ። ኢያሱም አለ፣ ዋይ ጌታ እግዚአብሔር ሆይ በአሞራውያን እጅ አሳልፈህ ትሰጠን ታጠፋንም ዘንድ ይህን ሕዝብ ዮርዳኖስን ለምን አሻገርኸው? በዮርዳኖስ ማዶ መቀመጥን በወደድን ነበር እኮ። ጌታ ሆይ እስራኤል በጠላቶቻቸው ፊት ከሸሹ እኔ ምን እላለሁ? ከነዓናውያን በምድሪቱ የሚኖሩ ሁሉ ሰምተው ይከቡናል፣ ስማችንንም ከምድር ያጠፋሉ። ለታላቁ ስምህ የምታደርገው ምንድን ነው ብሎ ፈጣሪውን ጠየቀ።
ከውድቀት በኋላ ለእግዚአብሔር ጊዜ መስጠትና ከውድቀት በፊት ለእግዚአብሔር ጊዜ መስጠት መካከል ጋይ አለ፣ አትርሱ። የመደምሰሻ ስፍራ፣ የመውደቂያ ስፍራ፣ በታሪክ ውስጥ የመንኮታኮቻ ስፍራ፣ በአኗኗር ውስጥ ቁልቁል የመውረጃ ስፍራ ጋይ አለች። እግዚአብሔር ማስተዋሉን ይስጠን። አንተ የምትሰማ በሕይወት ውስጥ ስንት ጋዮችን አሳልፈሃል? በጉዞ ውስጥ ስንት ጋዮች አሉ? በኑሮ ውስጥ ስንት ወደ ጋይ የሚወስደውን መንገድ እንድትከተል የሚመሩ ጓደኞች አሉ። የጋይ መንገድ በጣም አደገኛ ናት። ከዚህ በኋላ እግዚአብሔር ይናገር። እግዚአብሔር ጊዜ መስጠት እንዲህ ነው። እግዚአብሔርም ኢያሱን አለው፣ ለምን በግንባርህ ተደፍተሃል? ቁም አለው። አሁን ጊዜው አልነበረም እኮ፣ እስከዛሬ ለምን ተኛ? በተገኘው ድል ተጉራርተህ ቁጭ ብለህ ነበር። ስለዚህ በዛ ዝምታ ውስጥ፣ በዛ ጊዜ ውስጥ፣ በዛ አንተ ችላ ባልከው ጊዜ ውስጥ እርም የሆነ ነገር እስራኤል ውስጥ ገብቷል አለው። አዎ አባቶቻችን ብዙ ዝምታዎችን አሳልፈዋል። አገልጋዮቻችን ብዙ ዝምታዎችን አሳልፈው በዕለት ኑሯቸው ውስጥ ያለውን ብልጽግና በዋከባ ሲጨርሱ ክርስቲያናዊው ሕዝብ እርም በሆነ መንገድ ውስጥ ገብቷል። ጣዖት ውስጥ ገብቷል። ባዕድ አምልኮት ውስጥ፣ ምትሃት ውስጥ፣ ክፋት ውስጥ፣ ተንኮል ውስጥ፣ ምቀኝነት ውስጥ ገብቷል። እያንዳንዱ የነፍስ አባት አለው። እያንዳንዱ የነፍስ አባት ግን ነፍሱን አልተከላከለም፣ ነፍሱን አልጠበቀም፣ ነፍሱን አልያዘም። በዝምታ ውስጥ ጠላት ይሰራል። አገልጋዮች ዝም ሲሉ የቅድስና መንፈስን የቅድስና ኃይልን መግለጽ ሲያቅታቸው ዝምታን ይመርጣሉ። በዚህ ጊዜ እርም የሆነው ከመግባቱም ባሻገር ራሳቸውም የሚመሩት ወደ ጋይ ይሆናል። ኢያሱ እኮ ራሱ ወደ ጋይ እንዲሄዱ በቤቴኤል በኩል አልፈው ወደ ፍርስራሽ ሀገር እንዲሄዱ መንገድ ከፍቶላቸዋል። ለምንድን ነው ቢባል እርም ነገር ለኢያሱም አዚም ሆነበት ነው። በኋላ ሲባንን ግን ልብሱን ቀደደ። እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ። ይሄ ነዋ ምስጢር ማግኘት። በዓለማችን ውስጥ የተደበቁትን ነገሮች ለማወቅ እግዚአብሔር አምላክ ከሰማይ ገላጭ የሆነ ኃይል ያስፈልገናል። አምላክህ ልዩ የሚያደርገው አንተን መፍጠሩ ብቻ አይደለም። አንተ በተፈጠርክበት ሂደት ውስጥ ከጠላቶች የምታመልጥበትን መንገድና ኃይል ሊገልጽልህ የሚችል መሪ ሆኖ መገኘቱ ነው። ይህ ብቻ አይደለም። በአንተ ሕይወት ውስጥ ሙሉ በሙሉ ኃላፊነትን የሚወስድ አምላክ እንዳለ ልቦናህና ሕሊናህ ሊገነዘብ የሚገባውን እውነት ሊያስተምርህ የሚችል አምላክ መሆኑን ማወቅ ነው። ስለዚህ ጋይ ውስጥ ያለው ሚስጥር ለማወቅ እስከ ማታ ድረስ በግንባራቸው ተደፉ ነው የሚለው። የማርቆስ ወንጌል ምዕራፍ 4:34 ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር። አሁን ፍቺ ያስፈልግሃል። ሕይወትህ ቁልቁል በሄደበትና አኗኗርህና የኢኮኖሚ ወረቀት በደመሰሰበት በጋይ በኩል አይደለም አሁን የምታልፈው። አሁን የምታልፈው በግንባርህ ተደፍተህ እግዚአብሔር አምላክ ቁም ይልሃል። እስራኤል በድሏል በማለት እግዚአብሔር አምላክ ለእስራኤል ሲናዘዝ እንሰማዋለን። እስራኤል በድሏል፣ ያዘዟቸውንም ቃል ኪዳን አፍርሰዋል፣ እርም የሆነውን ነገር ወሰዱ፣ ሰረቁም፣ ዋሹም፣ በዕቃቸውም ውስጥ ሸሸጉት ይላል። በውሸት ዓለማችን እድገቷን ስትገነባ የምናይበት ጊዜ ዘመን ቢኖር አሁን ነው። ስለዚህ እርም የሆነ ነገር ባለባት ዓለም ውስጥ ስለምንኖር የእግዚአብሔርን ታላቅ ትርጉም ሰጭነት እና ፍቺዎችን በሕይወታችን የመግለጽ ኃይል እንድናገኝ ወደ ጌታ መጠጋት አለብን። ስለዚህም ይላል መጽሐፈ ኢያሱ ምዕራፍ 7 ቁጥር 12፣ ስለዚህም የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም፣ የተረገሙ ስለሆኑ በጠላቶቻቸው ፊት ይሸሻሉ። እርም የሆነውን ነገር ከመካከላችሁ ካላጠፋችሁ ከዚህ በኋላ ከእናንተ ጋር አልሆንም። ተነሳና ሕዝቡን ቀድስ፣ እንዲህም በላቸው፣ እስራኤል ሆይ እርም የሆነ ነገር በመካከልህ አለ፣ እርም የሆነውን ነገር ከመካከላችሁ እስክታጠፉ ድረስ በጠላቶቻችሁ ፊት መቆም አትችሉም ብሎ የእስራኤል አምላክ እግዚአብሔር ተናግሯልና እስከ ነገ ተቀደሱ አለና እስከ ነገ የሚቀደሱበትን ጊዜና ሰዓት ኢያሱ ከእግዚአብሔር መመሪያ ተቀበለ። ያ ጌታ ያን ኢያሱን የቀደሰ አምላክ ያ ሕዝቡን እርም ነገርን እንዲያስወግዱ የሚያግዝ ፈጣሪ ዛሬ ደቀ መዛሙርቱ ለብቻቸው ሆነው ከእርሱ ጋር እንዲነጋገሩ በስጋ ተገለጠ። በመሆኑም ወደ ጋይ እንዳንሄድ ወደ ፍርስራሽ ዓለም፣ ወደ ጠፋች ዓለም፣ ወደ ምትወድም ዓለም እንዳንጓዝ የዓለምን ፍቺ ምሳሌዎችንና ትርጉሞችን ሁሉ እርሱ ለደቀ መዛሙርቱ ይተረጉም ነበር። ልጆቻችን በክርስቶስ ትርጉም ውስጥ ማለፍ ካልቻሉ በዚህ በጨለማው ዓለም ፍልስፍና ጥበብ ውስጥ እንመራለን ብለው ዕለት ዕለት እየተጠለፉ በመናፍስት መዋቅር ውስጥ ገብተው የዲያብሎስ ኃይል፣ የእርግማን ኃይል ሕይወታቸውን እንዳይጎዳ ዛሬ ቤተሰቦች ታላቅ መንፈሳዊ ጥንቃቄ እና በጸሎት ልታገዟቸው ይገባል። ምንድነው ያለው እዚህ? በጋይ በኩል አልፎ የተመቱትን ጨምሮ እንዲህ ነው ያለው፣ በጠላቶቻቸው ፊት መቆም አይችሉም የተረገሙ ስለሆኑ ይላል። በጠላቶቻቸው ፊት ይሸሻሉ፣ እርምም የሆነው ነገር በመካከላችሁ ካላጠፋችሁ ከዚህ በኋላ ከእናንተ ጋር አልሆንም ብሎ ለኢያሱ በግንባሩ ለተደፉት መልስ ሰጠ። እግዚአብሔር እስከ ማታ ድረስ በግንባራቸው ተደፍተው የዓለምን ምስጢር በውስጣቸው ያለውን ጉዳት ተረዱ። ስለዚህ በውስጥ ያለውን ጉዳት በውጭ ያለውንም ችግርና በአንተ ሊፈጠሩ የሚችሉ አደጋዎችን የምታውቀው ለእግዚአብሔር ጊዜ ስትሰጥ ነው። ለአምላክህ ጊዜ በምትሰጥበት ጊዜ በውስጥ የገባውን ጠላት ወይም ከውጭ ወደ አንተ የሚዋጋውን ጠላት ታቆመዋለህ። የምታቆመውን ደግሞ በእግዚአብሔር ጸጋና ኃይል በእምነትህ ነው። ከዛ በኋላ አንተ ለእግዚአብሔር የተለየ ፍጡር መሆንህን በመጀመሪያ አስማተኛ ነው ይሉሃል። የምን ወቅ ዓለማችን እያሸነፍከው ስትመጣ ይሄ አስማተኛ ነው፣ ይሄ ጉልበተኛ ነው፣ ይሄ ኃይለኛ ነው ይልሃል። እየተሸነፈ ሲመጣ ያንተን ኃይል የሚያውቀው ደግሞ በበጎነት በቅንነት እና በምታደርገው መልካም አካሄድ ነው። ስለዚህ እያከበረህ እየፈራህ ዓለም እየደነገጠ ይቀበልሃል፣ ይወድሃል። የሚወድህ ግን በደንብ ጥንቃቄ ልታደርግ ይገባል። የሚወድህ ያንተን ውስጣዊ ሕይወት እንደ ሳምሶን ሊያውቅና እንደ ደሊላ ያለ ፈተና ሊያደርግብህም እንደሆነ ልታውቀው ይገባል። ዓለም ስለወደደህ አጃቢዎችህ ስለበዙ ጥንቃቄ ልናደርግ የሚገባውን እውነት የምናገኘው አሁንም በዚሁ ፍቺን በሚሰጥ በኢየሱስ ክርስቶስ ነው። ለምሳሌ ሰለስቱ ደቂቅን ልትወስድ ይችላል። ዓለሙ ሁሉ ጠላቸው። ከባዕዳን ሀገር መጥተው የተሾሙ ኃያላን ሆኑብን ብለው ወደ እሳት እንዲወረወሩ አደረጉ። አራተኛው ሰው በመሃል ተገኝቶ ደግሞ ክብራቸው በተገለጠ ጊዜ በሙሉ የአናንያ የአዛርያ የሚሳኤል አምላክ የተባረከ ይሆናሉ። ሁሉም በአንድ ጊዜ ተለወጡ። ከዚህ በኋላም ፈተናቸው ይቆማል ማለት አይቻልም። ሆኖም ግን በእግዚአብሔር ክብርና ኃይል አሸንፈው መቆማቸው በራሱ የእግዚአብሔር ምስጢር በዓለም ላይ ያለውን ወጀብ እንዴት ሊያበርድ እንደሚችል ከአንተ ጥበብና ሳይንስ የበለጠ ከዘመናዊ መሳሪያና ፍልስፍና የበለጠ ኃይል እንደሆነ እንድናውቀውና እንድንረዳው ነው። ስለዚህ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር የሚለው ቃል ከጌታ ጋር አብሮ መቆምን አብሮ ጊዜ መስጠትን የዓለምን ድራማና እንቆቅልሽ እንዴት እንደምናውቅና እንደምንረዳ ያግዘናል ማለት ነው። ስለዚህ ዲያብሎስ በግል ሕይወት ላይ የሚያደርገውን ፈተና፣ በሰዎች ላይ የሚያመጣውን ፈተና እና ራሱ በራሱ በስልትና አኗኗር ሕይወት ውስጥም የራሱን ጠባይ በአንተ ላይ ጥፋት በመግለጽ የሚያደርጋቸውን አካሄዶችና ጎዳናዎች አስቀድመን የምንነቃውና የምናውቀው ለአምላክ ጊዜ ስንሰጥ ነው።
ዛሬ ለክህደቱ ዓለም ጆሮአችንንና ኑሯችንን ጊዜያችንን ሰጥተን እንጀራ የምንበላበት አንዳንዴ እርግማን የተከተለው ሆኖ እንኳ እንደኖረና የበላነው እንጀራ ያስከተላቸው ትውልዶች እንዴት ውስጣቸው ባዶ ሆኖ ቀጣይ ጊዜያቸው አሳሳቢ ሊሆን እንደሚችል አልተረዳ ነው። ስለዚህ ለእግዚአብሔር ጊዜ ስንሰጥ ለአንተ ደግሞ ማምለጫውን መንገድና መውጫውን እንደሚሰጥ ልናውቅና ልንገነዘብ ይገባል። በመጨረሻም የማርቆስ ወንጌል ምዕራፍ 6 ቁጥር 30 ላይ እንዲህ ይላል። ሐዋርያትም ወደ ኢየሱስ ተሰብስበው ያደረጉትንና ያስተማሩትን ሁሉ ነገሩት። እናንተ ራሳችሁ ብቻችሁን ወደ ምድረ በዳ ኑና ጥቂት እረፉ አላቸው። የሚመጡና የሚሄዱ ብዙዎች ነበሩና ለመብላት እንኳ ጊዜ አጡ ይላል። ጥቂት እረፉ አላቸው። የአገልግሎት ዋከባ ብቻውን መንፈሳዊ ኃይላችንን አያዳብረውም። ወደ ምድረ በዳ ኑና ጥቂት እረፉ፣ ሰው ወደሌለበት ሰው አልባ ወደሆነ ቦታ መጥታችሁ እረፉ። ዛሬ መናፍስቱ እንኳ እንደዚህ አይነት አካሄድ ይፈልጋል። ሰውን ለይቶ ለብቻ ማስቆዘም፣ ማስለቀስ፣ ማበሳጨት፣ ማናደድ፣ መረበሽ፣ እንባ ማፍሰስ፣ እነዚህ የራሱ የባህሪያቶች ግብር ሆነዋል። ጌታ ግን ለብቻ ኑ ሲል ከኔ ጋር ተነጋገሩ፣ ከኔ ጋር እናውራ፣ ከኔ ጋር እንጫወት፣ ከኔ ጋር እቅድ እናውጣ፣ ከኔ ጋር እንተሳሰብ፣ ከኔ ጋር ፕሮግራም እንያዝ ማለት ነው። ለብቻ ኑና ጥቂት ረፉ አላቸው። ወገኖቼ ሁላችሁም በእግዚአብሔር ጥቂት ጊዜ ይኖራችሁ። በዛ እረፍታችሁ ውስጥ ዛሬ የጀመራችሁት፣ ዛሬ የያዛችሁት፣ ዛሬ ያቀዳችሁት ለነገው ተባርኮ ታዩታላችሁ። 100% እኛ መድከም ሳይሆን 50% እግዚአብሔር እንደሚሞላው በውስጣችን የእምነት ጥቂት ማረፊያ የምድረ በዳ ብቸኛ ቦታ ለአምላክና ለአንተ ያስፈልጋል። 50ውን የሚሞላልህ እሱ ሲሆን 50ው በበጎ ሕሊና የምትመራበትን ጊዜና ሰዓት ታገኛለህ። 50ው አንተ ትደክማለህ፣ 50ውን አምላክ ይሞላል። 50ው ያንተ የእረፍት ጊዜ ይሆናል። እድሜህም ይረዝማል። ማስተዋልህም የተገነባ ነው። እለት እለት አይፈርስም። ጋይን አሁን አንተ አትነካትም። በቤትኤል ብቻ ታልፋለህ። ይህንን ጸጋና ሞገስ የሰጠ ጌታ ጥቂት ረፉ ይልሃል። አትጨነቅ፣ አትዋልል፣ ልቦናህ አይጠንክር፣ ለክፋትና ለተንኮል አትዘጋጅ፣ ለቅድስና ቅድሚያ ስጥ። የሕይወት እረፍትን የሚሰጥህ ጌታ ለአንተ ጥቂት ረፉ ይላል። ጥቂት ይሄንን የሰጠን እግዚአብሔር አምላክ ስሙ የተመሰገነ ይሁን። ኃያል ጌታ ጥቂት ረፉ ሲለን በራሱ ክንድ፣ በራሱ ኃይል፣ በቅድስና ስፍራ በተባረከ የጸሎት ስፍራና ጊዜ እንድንቆይ እግዚአብሔር አምላካችን ይርዳን። ስለዚህ ለእግዚአብሔር ጊዜ መስጠት በዓለሞች ላይ ያሉትን ትርጉሞች እንድናውቅ ያግዘናል። የሰማይ አምላክ ይባርከን፣ ቃሉንና ጸጋውን በውስጣችን ያሳድርብን። ቀጣዩ ጊዜያችን የመናፍስትን ደባ እንዴት በግል እያሸነፍን እንደምንኖር የምንማርበትና የምንረዳበት ጊዜ ይሆናል። አምላካችን ጸጋ ይብዛላችሁ። አገልግሎትና የጸሎት የምስጋና ጊዜያችሁን ይባርክላችሁ። በቅዱስ ልጁ በኢየሱስ ክርስቶስ ስም የተባረካችሁ ሁኑ። አሜን። በክርስቶስ ሥጋና ደም ተቀድሰን ዓለማችንን አሸንፈን ሚስጥሯንና የውድቀት ገበናዋን የጋይነ ሚስጥር ተረድተን ከመደምሰሻው ይልቅ በጸጋና በሞገስ የምንቆምበትን መንፈሳዊ በረከት ሰጥቶን እንዲኖር አምላካችን ይርዳን። አሜን።